አዲስ አበባ አብነት እየተባለች የምትጠራዋ ሰፈር ያፈራቻቸው ተወዳጅ ቤተሰቦች ናቸው። እርስ በርሳቸው የሚዋደዱ፣ የሚከባበሩና የሚተሳሰቡ ወንድማማቾች ታላቅና ታናሽ ናቸው። ጅላሉ አብደላና ሀሚሉ አብደላ ተብለው የሚጠሩ ወጣቶች። ሰፈራቸው አብነት ያንን መዋደዳቸውን፣ ያንን ፍቅራቸውንና መታዘዛቸውን እያስታወሰች በእንባ ተውጣለች። ሀዘኑ በርትቷል። ሰፈራቸው የሁለቱን ወንድማማቾች አሟሟት ሰምታ እንዲህ ካዘነች፣ እንዲህ ካነባች የወላጆቻቸውና የእህታቸው ሀዘን ምንኛ የከፋ ይሆን? የወንድማማቾቹ ሞት እጅግ የመረረች ናት። አንደኛው ሌላኛውን ፍለጋ ሲንከራተት በሊቢያ ባህር ውስጥ መሞታቸው ተሰምቷል። እስከ ሞት የዘለቀው የወንድማማቾቹ ፍቅር በስደት የተነጠቀው የሁለቱ ወጣቶች ሂደት እናወሳለን። በኤምሬትስ በስደት ላይ የምትገኘው እህታቸው ያለችበት አሳዛኝ ሁኔታ እንነግራችኋለን። አብራችሁን ቆዩ። ይህ የሊቢያ በረሃ ጭካኔውን ምንኛ የተላመደው ነው። ኢትዮጵያውያን ስደተኞችን ለጨካኞች፣ ለአረመኔዎች፣ ለነፍሰ በላዎችና ለገዳይ ሽፍቶች የሚያስረክብ፣ የወጣቶችን ደም የሚያፈስ፣ ስጋቸውን ላሞራ ቀለብ አሳልፎ የሚሰጥ፣ ነፍስ በገንዘብ የሚሸቀጥበት የዜጎቻችን የስቃይ ምድር የሊቢያ በረሃ ይህን ያህል በሰው ሕይወት ላይ መጨከኑን ከየት ተማረ? በተለያዩ ጊዜያት እንደሰማነው በርካታ ወጣቶች ከኢትዮጵያና ከኤርትራ ተነስተው የሊቢያ በረሃን አቋርጠው ባህር ሰንጥቀው አውሮፓ ለመግባት ሲሉ ተቆጥረው የማያልቁ የህይወት መስዋዕትነት ከፍለዋል። ሌሎቹ ደግሞ በሽፍቶች ተይዘው የፊጥኝ ታስረው እየተደበደቡና እየተቀጠቀጡ ሽፍቶች የሚጠይቋቸውን ገንዘብ እንዲከፍሉ አሊያም ሀገር ቤትም ይሁን ከሀገር ውጭ የሚኖሩ ዘመዶቻቸውን እንዲከፍሉላቸው ብዙ መከራ ያደርሱባቸዋል። የተጠየቁትን ገንዘብ የሚከፍልላቸው ከሀገር ውጭ የሚኖር ዘመድ አዝማድ የሌላቸው ስደተኞች ግርፋቱ ሲጠናባቸው ደሃዋ እናታቸው ጋር ደውለው ይህን ያክል ሚሊየን ብር ክፈይልኝ ካልሆነ ይገሉናል እያሉ ያስጨንቃሉ። ደሃዋ እናትም ልጄ ሊሞትብኝ ነው አድኑልኝ እያለች ለመላው ሕዝብ ጩኸቷን ታሰማለች። እድለኞች የተጠየቀውን ገንዘብ ተሟልቶ ይከፈልላቸዋል። እድለቢሶቹ ደግሞ ገንዘቡ ሳይሟላ ህይወታቸው ይነጠቃል። ሌሎቹም ከበረሃው ተሻግረው ባህር ውስጥ ይሞታሉ። ብቻ የሊቢያ ነገር ሰቆቃው ተወርቶ የሚያልቅ አይደለም። ከአዲስ አበባ ከተማ አብነት እየተባለ ከሚጠራው ሰፈር ተነስተው በስደት ወደ አውሮፓ ለመጓዝ የወጡት ወንድማማቾች በእንዲህ ያለው አሳዛኝ አሟሟት ያጣናቸው ወገኖች ናቸው። የሁለቱን ወንድማማቾች አሟሟት በሚመለከት ልዩ ልዩ የማህበራዊ ሚዲያ ገጾች የሚከተለውን ብለዋል። ሀገራችን ላይ አብዛኛው ነዋሪ ወጣት የሚባል እድሜ ላይ ነው ያለው። ነገሮች ከባድ ሲሆኑ በተለይ ከተማችን ላይ የኑሮ ክብደትና የስራ አጥነቱ ተደምሮ ወጣቱ ተስፋ በመቁረጥ ራስን ወደ ማጥፋት እንዲሁም የተሻለ ኑሮ ፍለጋ በማሰብ ህገወጥ ስደት የሚመርጠው ወጣትም ብዙ መሆኑን ገጾች ይጠቁማሉ። አስከትለውም እነዚህ ሁለት የነገ ተስፈኞች ወንድማማቾችም የተሻለ ኑሮ በማሰብ የህገወጥ ስደትን መርጠው ተሰደው እንደነበርም ያመላክታሉ። ታላቅየው ጅላሉ ከታናሹ ቀድሞ ወደ ሊቢያ መራ። በኋላም በሌላ መንገድ ቢሆንም እንኳን ታናሹ ሀሚሎም የእናቱን ቤት ተሰናብቶ ሄደ። ሀሚሎ መዳረሻውን ኤምሬትስ ነበር ያደረገው። በስፍራው በስደት ከምትኖር እህታቸው ጋር ህይወትን መግፋት ቀጠለ። ዋላ ደር እያለ ሲመጣ ግን የታላቅ ወንድሙ ነገር ሊያስቀምጠው አልቻለም። ወንድሙ በሊቢያ በረሃ ሲንገላታና ሲሰቃይ ይታየዋል። በመጨረሻም አንድ ከባድ የሚባል ውሳኔ ይወስናል። ወንድሙን ፍለጋ ለመውጣት ቆርጦ ተነሳ። እህቱን ተሰናብቶ ታላቅ ወንድሙን ፍለጋ ጉዞውን ጀመረ። በኋላ የተሰማው ነገር ግን እጅግ የሚያሳዝን ሆነ። ታላቅና ታናሽ ወንድማማቾቹ ባህር በልቷቸው ህይወታቸው ተነጠቀ። እህታቸው በሰው ሀገር በስደት ላይ ሆና በከባድ ሀዘን ላይ ትገኛለች። ነገሩ ለእህታቸውም ይሁን ለቤተሰቦቻቸው መሪር ሀዘን ነው። ለነሱ ብቻ አይደለም፣ ለመላው የአብነት ሰፈር ነዋሪዎች ጭምር እንጂ። ከዚህ ሲሻገር ልጆቻቸው በሊቢያ በረሃ በስደት የወደቁባቸው ወላጆች ሁሉ ተስፋን የሚያስቆርጥና የሚያስፈራ ሆኗል የወንድማማቾቹ ሞት። ቀደም ብለን የጠቀስንላችሁ የማህበራዊ ሚዲያ ገጾች በጽሁፎቻቸው ይቀጥላሉ። ጅላሉና ሀሚሎ ህይወት ፊቷን አዙራባቸው ከሊቢያ ማለፍ አልቻሉም ይሉናል። ሁለቱም ወንድማማቾች እንደወጡ ቀርተዋል። አሁን ላይ ሀገራችን ላይ ያለው የኑሮ ክብደት ወጣቱን ተስፋ መቁረጥ ውስጥ የሚከት ቢሆንም ስደትን የሚያስቡ ወጣቶች ነገሮችን ቆም ብሎ በማሰብ አማራጮችን ማየት ይጠበቅባቸዋል የሚሉ ናቸው የድረገጾቹ መልእክቶች። በዚህ ብቻ አያቆምም። ስደት ሲታሰብ በህጋዊ መንገድ ቢሆን የተሻለ እንደሚሆን ይጠቁማሉ። በእርግጥም በሊቢያ የሚገኙ ኢትዮጵያውያን ስደተኞች ሰቆቃ ተወርቶ የሚያበቃ አይደለም። ተስፋ ቆርጬ እየጨለመብኝ ነው የሚለው ደግሞ በፌስቡክ ስሙ ራስ ጌች የተባለው ወጣት ነው። ሰቆቃውን በማህበራዊ ሚዲያው በኩል እንዲህ ሲል ያሰማል። እኔ ሊቢያ ትሪፖሊ ነው የምኖረው። እዚህ ከመጣሁኝ 4 ዓመት ሆኖኛል። በዚህ 4 ዓመት ከብዙ ተደጋጋሚ አደጋዎች፣ እስራቶች፣ ድብደባዎችና መሰል ችግሮች እየተረፍኩ ነገ መልካም ይሆናል ብዬ ስሻገር ሁሉንም ነገር እረሳዋለሁኝ ብዬ ነበር። በዚህ ምክንያት በትዕግስትና በተስፋ ቆይቻለሁ በማለት ያብራራል። ወጣቱ ይቀጥልና አንዳንድ ጓደኞቼ በግል ድጋፍ እያደረጉልኝ አይዞህ ሲሉኝም ቆይተዋል። ለነሱ ትልቅ ምስጋና አለኝ። አሁን ግን እጅግ በጣም ደክሞኛል። ተስፋ እያነሰኝ እየጨለመብኝ ነው። ባህር ለመሻገር የሚያስፈልገኝ ገንዘብ ከጊዜ ወደ ጊዜ ዋጋው እየጨመረ እስከ 400 ሺህ ደርሷል በማለት ለመሻገር መቸገሩን ይጠቁማል። በእርግጥ ይላል ራስ ጌች፣ በእርግጥ እኔ እስከ 400 ሺህ ያስፈልገኝ እንጂ ከዛ በላይም ይሁን ከዛ በታችም የሚያስፈልጋቸው ሰዎች አሉ ሲል ይናገራል። ቤተሰቦቼ እዚህ ከመጣሁኝ ጀምሮ ረድተውኝ አያውቁም። ምክንያቱም አቅሙም የላቸውም። እናትና አባቴ በእድሜ ሸምገል ያሉ ናቸው። እንኳን ይህን ያህል ብር አውጥተው እኔን ማሻገር ቀርቶ ለጊዜው ለዕለት ጉርሳቸው ይቸገራሉ። በዛ ላይ አሁን ባለው ሰላም መደፍረስና ጦርነት ምክንያት የኔን ችግር ከግምት የሚያስገባ ዘመድ የለም። ሁሉም ለራሱ ደህንነት በሚጨነቅበት በዚህ የከፋ ጊዜ ስለ ራሴ ሳወራ አንተማ እድለኛ ነህ፣ በደህና ቀን ተሰደሃል እያሉ ተስፋዬን የሚያደክሙት በርካቶች ናቸው በማለት ነገሩ ሁሉ ጨለማ እንደሆነበትና ዙሪያው ገደል ሆኖ መውጫ ቀዳዳ ማጣቱን በአሳዛኝ ሁኔታ አስቀምጧል። ከዚህ ጨለማ ሀገር ወጥቼ እንደ ሰው በነጻነት ልኖር እፈልጋለሁኝ በማለትም ያክላል። እስካሁን የምኖረው እያስመሰልኩ ነው። የውሸት ሳቅ፣ የውሸት ደስታ ነበር። ሁሉ ነገሬ ከላይ ተገፎ ጠፋብኝ። በጣም ከመቸገሬ የተነሳ ጨንቆኛል ሲል የደረሰበትን ችግር ሁሉ ተናግሯል። በእርግጥ ራስ ጌች ስለ ራሱ እያወራ ይመስለናል እንጂ ስለ ብዙሃኑ ኢትዮጵያውያን ስደተኞች ፍንትው አድርጎ ያሳየበት መልእክቱ ነው። ዙሪያው ገደል ሆኖባቸው በሰው ሀገር ግራ ተጋብተው እየተደበደቡና እየተገረፉ የሚኖሩ ስፍር ቁጥር እንደሌላቸው ያየነው ጽሁፍ ነው። ሲሆን ሲሆን ወጣቶቹ ያሰቡት ተሳክቶ ራሳቸውን ለውጠው ቤተሰቦቻቸውንና ሀገራቸውን የሚያግዙበት እድል እንዲገጥማቸው፣ አለበለዚያ ደግሞ እንደምንም ሕይወታቸው ተርፎ ከመከራና ከስቃይ ወጥተው ለሀገራቸው እንዲበቁ አጥብቀን እንመኛለን። የወንድማማቾቹ የጅላሉና የሐሚሎ ነፍስ በሰላም እንዲያርፍ እየተመኘን ለወላጆቻቸውና ለቤተሰቦቻቸው ፈጣሪ ጽናቱን ይሰጣቸው ዘንድ እየለመንን መሰናዷችንን እናበቃለን። ጎራ ስቱዲዮን like፣ share፣ comment እንዲሁም subscribe ማድረጋችሁን እንዳትዘነጉ። ሰላም ቆዩ።